ይኸውልሽ እኔ አንድ ነገር የምነግርሽ ማለት ነው፣ በቃ እየመጣሽ አጨቅጭቅኛል እንዴ። እኔ እኮ ለአንቺ ብዬ ነው ሁሉ ነገር እያሳለፍኩ ብዙ ነገር እኮ ነው። በእናትሽ ለእኔም ተጨነቂ። እኔም በጣም እየተጨነኩ ነው ኬቢ፣ የምሬ ነው። በቃ ከሌላ ሀገር አክብረሽኝ ስለመጣሽ ከአንቺ ጋር ጊዜዎችን ለማሳለፍ እፈልጋለሁ። ግን እዚህ ካሜራማን የሆነ ስቀርጽ ምናምን እየመጣሽ እኔን አጨቅጭቅ።
እዚህማ አትበለኝ። ለአንተ እኮ ትልቅ ቦታ አለኝ፣ ትልቅ ክብር አለኝ። ከዛ እኮ እስከዚህ ድረስ የመጣሁት ቢያንስ ለመረዳት ሞክር።
ምን ማለት?
ላልችለው ምን አለ ባይሰጠኝ፣ ከሰጠኝ ምን ነበር ባይነፍገኝ። ተሟጦ ካለቀ ተስፋዬ፣ ሐዘኔን ልጠበው በእምባዬ። ስትርቅኝ እንባዬ ቢወርድም በክፉ ሲያነሱሽ አልወድም። ይሳካ ይቃና ጎዳናሽ ጥላሁኝ በሄድሽ።
ሰላም ሰላም፣ ውድ የተከበራችሁ የሚኪ ግሬስ እንዲሁም የጨረቃው family እንዴት ናችሁ? ሰላም ላንተ ይሁን ብያለሁ። ደህና ናችሁ? ቤተሰብ፣ ሀገር፣ ሰላምታ በጣም እየቀነስክብን ነው። ስለዚህ በደንብ አድርገህ ሰላም በለን ሚኪ እያላችሁ ነው ብዙዎቻችሁ comment ላይ። በጣም ይኸው ሰላም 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 ብያችኋለሁ። ያው እውነት ነው፣ የእግዚአብሔር ሰላምታ አይከፈልበት ምን በቃ ምንም የማይደረግበት ነገር የለም። ሰላምታ በቃ normal ነው እና ሰላም ብያችኋለሁ። ቤተሰብ፣ ሀገር እንዴት ነው? ዛሬ የመጣሁት ነገር ብዙ ፊቴ ላይ እንደምታዩት ብዙ ደስተኛ አይደለሁም። ትንሽ የሆነ በቃ ተከፍቼ ያለሁበት situation ላይ ነኝ። ከልጅቷ ጋር ባለፈው በነበረው ነገር ሁላችሁም እንዳያችሁት ነው። በጣም ብዙ ነገሮችን ውስጥ ላይም ለማውራት ሞክረናል። እናንተም እንደምታውቁት ብዙዎቻችሁ በውስጥ መስመር እየላካችሁ ሚኪ ምንድነው እየተፈጠረ ያለው፣ እንደዚህ አክብሮ አንተን እዚህ ድረስ የመጣ ሰው እንዴት በዚህ አይነት መልኩ ታስተናግዳለህ ብላችሁኝ ብዙዎቻችሁ ብዙ መልስን ሰጥታችሁኛል። እኔ የእውነት እንደዚህ አይነት ነገር መጥፎ ነገር አስቤ ምናምን ነገር አይደለም እሷን እንደዚህ ያልኳት ባለፈው፣ ወይም ሴት ልጅን ገፍተሬ ምናምን ለመሄድ አይደለም። ለሴት ልጅ ምን ያህል ክብር እንዳለኝ ሁላችሁም በደንብ አድርጋችሁ ታውቃላችሁ። እኔ በደንብ አድርጋችሁኝ እኔ ከኔ የምሬ ነው የምላችሁ ከጓደኞቼ በላይ ምናምን እናንተ ማለት ጓደኞቼ ናችሁ። ብዙ ነገሮቼ ሲከፋኝ፣ የሆነ ነገር ሳዝን፣ የሆነ ነገር እንትን ሲለኝ እናንተ ጋር መጥቼ ነው ሁሉን ነገር የምተነፍሰው። እናንተም በደንብ አድርጋችሁ ታውቃላችሁ። ከዚህ በፊትም እኔ ለእነ ሃይሚ ለሩታ ምን ያህል ክብር እንዳለኝ በደንብ አድርጋችሁ ነው የምታውቁት። ከሃይሚ ጋር ባለፈው ባረኩላችሁ ነገር፣ ከዳኒ ጋር በተጣላችሁ ነገር እና ዳኒ ብሩኬ ሊከሰው ምናምን ምናምን ብዙ process አድርጎ ነበረ። ያኔ ሄጄ normal እንዳወራኋት ከሃይሚ ጋር ብዙ ነገሮችን እንዳወራን ታውቃላችሁ እናንተ ምን ያህል ክብር እንዳለኝ ለሴት ልጅ ማለት ነው። እና እኔ እሷን ባለፈው የነበረችዋን ልጅ ወይም ደግሞ ኬቢን ማለት ነው እኔ ማስቀየም ፈልጌ አይደለም። እውነት የምነግራችሁ ነገር ዛሬ ራሱ ማለት ነው እኔ ቪዲዮ መስራት ሌላ ቪዲዮ መስራት ፈልጌ ነበር። እሷ ግን ላገኝህ እፈልጋለሁ፣ በቃ ለቤተሰቦች ማስተላለፍ የምፈልገው ነገር ከአንተ ጋር ብዙ ነገሮችን ማሳለፍ ፈልጋለሁ። በቤተሰቦች ፊት እንደምታገኘኝ ብዙ ነገሮች በቃ ቃል እንደገብተህልኛል ምናምን ብላኛለች። እኔም ቃል ገብቼላታለሁ በእናንተ ፊት አልዋሽም። ዛሬ የእውነት ቀጥሬያታለሁ። ችግር የለም አገኝሻለሁ ብያታለሁ። ግን እኔ በቃ በቻልኩት መጠን በእሷ ፊት የሆነ ደስተኛ ለመሆን ወይም ደግሞ ለእሷ ምን አይነት ትልቅ ቦታ እንዳለኝ ምናምን ነገር ለማስመሰል እሞክራለሁ። በቃ መሆን ስለማልችል ማለት ነው። ምክንያቱም እኔ የመጣሁበትን መንገድ የሄድኩባቸው መንገዶች እናንተ በደንብ አድርጋችሁ ከኔ በላይ ታውቃላችሁ። እሷ ቆንጆ ሳትሆን ቀርታ ወይም ደግሞ የሆነ ሳታምር ቀርታ አይደለም። በጣም ቆንጆ ሴት ናት። ለእሷ ክብር አለኝ፣ ትልቅ ቦታ አለኝ። ግን እኔ በዚህ ሰዓት እንደዚህ አይነት ነገር ውስጥ መግባት አልችልም። በቃ እንደዚህ አይነት ነገር መጀመር እንደማልችል ነው የነገርኳት። ሁላችሁም ሰምታችሁኛል። አሁንም በእኔ አትፍረዱ። የምሬ ነው። በጣም ስለተጎዳሁ ነው። በጣም ተጎድቻለሁ። እኔ እስክትመጣ ድረስ ነው ይሄን ነገር የምነግራችሁ። By the way በጣም ማለት በጣም ጨቅጭቀኛለች። ልታገኘኝ እንደፈለገች ምናምን ነገር ነው ያወራችኝ። እኔ ችግር የለም አወራታለሁ፣ በደንብ ቀርባታለሁ። እንድትጎዳ አልፈልግም። ምክንያቱም እኔ በፍቅር ምን ያህል እንደተጎዳው አውቀዋለሁ። የፍቅር ጉዳት ምን ያህል እንደሆነ ስሜቱን በደንብ አድርጌ ይገባኛል። ከዚህ በፊት አብርሽና ሩታ ላይ የደረሰውን ነገር ታውቃላችሁ። እኔ አብርሽና ሩታን ሄጄ ሳስታርቅ እናንተ አይታችኋል፣ ታውቃላችሁ። ሃይሚን ብሩኬን ሳስታርቅ ታውቃላችሁ በደንብ አድርጋችሁ። እና እኔ ሌላ ሰው አንተ እያስታረክ ዛሬ እዚህ ጋር አንተ እንዴት ነው ሰው እንዲያርገ ገፈታ ስለምትሄደው በጥበብ ተጠቀም። ችግር የለም ጥበብ እጠቀማለሁ፣ ግን ሰዓት በሰዓቱ ስሜታዊ ስለሆንኩ ነው። እኔና እሷ ያወራነው በጣም ሁላ ቪዲዮ ላይ ካያችሁኝ በጣም እየሳኩ ነበር። በጣም ገርሞኝ ማለት ነው prank ላይ እየመሰለኝ። ምክንያቱም እኔ እሷን የማስባት እንደ እህቴ ነው። እዚህ ከተማ ከመጣች እንግዲህ ያኔ ያው ቪዲዮ የሰራን ሰሞን የመጀመሪያ ያኔ ከእሷ ጋር ልቀርጽ የፈለግኩኝ ጊዜ ከትላንት ወዲያ ምናምን ባለፈው ማለት ነው። ገና ከመጣች 5 ቀን 6 ቀኗ ነው። አሁን ደግሞ ያው ሳምንት ምናምን እየሆናት ነው። ግን እኔ ከእሷ ጋር ችግር የለም። ለእኔም ብላ እኔ መጣችሁ አከብራታለሁ። አክባር በቃ ስላከበረችኝ ማለት ነው። እኔም ብላ እስከመጣች ድረስ እኔ አላዋርዳትም። ችግር የለም እንደፈለገች ቀርባታለሁ። ግን ሌላ ነገሮች እኔ ማድረግ አልፈልግም ከእሷ ጋር እንደ normal እንደ እህት ምናምን ነገር ብያት ነበር። ያ ስሜት ደግሞ እሷን ደስተኛ ሊያደርጋት አልቻለም። ስለዚህ እኔ ዛሬ በቃ የቀጠርኳት እሷን እንደ በቃ ችግር የለም በቃ ችግር የለም አብሽሪ፣ እኔ እንደ ወንድም ሳይሆን በቃ በ normal mood እስኪ እናወራለን ምናምን ብዬ ነው እስክትሄድ ድረስ መሄዷ ስለማይቀር ያኔ ስትሄድ ከሄደች በኋላ ምናልባት ልትረሳኝ ትችላለች ብዬ እንጂ እኔ እሷ እንድትጎዳ ፈልጌ አይደለም። ታውቃላችሁ ለሴት ልጅ ምን ያህል እንደምሳሳ፣ ምን ያህል ክብር እንዳለኝ። ስለዚህ እኔ በቃ ዛሬ ምሬ ነው የምላችሁ፣ እሷ ስትመጣ ከእሷ ጋር ማሳየት የምፈልገው ነገር፣ ማሳየት የምፈልገው reaction ለእሷ ቦታ እንዳለኝ እንደ አፍቃሪ ምናምን ሆኜ ነው መቅረብ የምፈልገው። ግን በቻ የሆነ ብዙዎቻችሁ በቃ እንዳትጎዳ፣ ሴት ልጅ ስትጎዳ ማየት አንፈልግም ብላችሁኛል። አትጎዳም፣ አታስቡ። እኔ ግን በቻለችው መጠን እንድትርቀኝ ወይም ደግሞ ለኔ ስሜት እንዳይኖራት አደርጋለሁ። ስለዚህ ቤተሰቦች እስክትመጣ እኔ በቃ እንዲህ ዝም ብዬ ትንሽ ላውራችሁ ብዬ ነው። ያው ቆየ ከደወልኩላት እሷም እስካሁን አልመጣችም። ያለሁበት ቦታ ትንሽ ጸጥ ያለ ቦታ ነው። ጸጥ ያለ ቦታ አንተ ማግኘት ፈልጋለሁ ስላለች ነው ይሄን ነገር የማደርገው ዛሬ ማለት ነው። እውነት እንደ ሌሎቹ እሷን ማስከፈት ምናምን እንደ ሌሎቹ እንደማስታርቅ የራሴንም ፍቅር መቀጠል እፈልጋለሁ። የራሴንም life እንዲኖረኝ እፈልጋለሁ። ግን በዚህ አይነት መልኩ አይደለም እምላችሁ። ይሄ እኔ ለሰው
የፍቅሬ ደሴት ነህ በልቤ ዋሻ የከተምክ፣ አልጣህ እኔ አልችልም ስስቴን አንተም ታውቃለህ። ሊለያይ የማይችል ገጻችን ሆኖ አንድ ላይ ግርማ ሞገሴ ነህ አልደምቅም ያላንተ ስታይ እኔ ነኝ እንጂ።
እንዴት ነህ?
አለሽ?
ደህና ነኝ።
ጠፋሽ። በጣም ቆየ። የሚገርምሽ አንቺን እየጠበቅኩ። ለምን ታስጠብቅኛለሽ? ቆይ አንቺ
አይ በጊዜ አትወጣም ብዬ ነበር። ይቅርታ
አይ እኔ ታውቂያለሽ ምን ያህል ለሰው ልጅ ክብር እንዳለኝ፣ በተለይ ለሴት ልጅ ታያለሽ። ደግሞ አምሮብሻል፣ ቆንጆ ይሆንሻል።
አመሰግናለሁ። እኔ ራሱ አንተም አምሮብሃል። ናፍቀኸኝ ነበር በጣም።
ናፍቀኝ አንቺ እሱን ነገር ተይው አላልኩሽ እኔ የምሬን ነው።
እንዴ? ወዴት?
ናፍቀኸኛል የሚለውን ነገር ተይው። እኔ
እንደማታስከፋኝ እኮ ቃል ገብተህ ነው የመጣሁት።
አዎ አላስከፋሽም፣ ግን ደግሞ በዚህ ኬቢ በእናትሽ እሺ፣ ችግር የለም።
የውስጤን ስናገር
እውነት ነው እውነት ነው ትያለሽ። ላራክልሽ። እዚህ ጋር ደግሞ ምንድን ነው ቆንጆ ይሆንሻል። በእውነት አምሮብሻል።
አመሰግናለሁ።
እኔን ለማማለል ነው።
አንተን ስላየው ነው።
ኧረ
አንተን ሳይ በቃ ውበቴ ጨመረ።
ባለፈው አስከፋሁሽ እንዴ?
አልዋሽም፣ አስደብረኸኛል።
የምር? በጣም ይቅርታ የምር ባለፈው ስላስከፋሁሽ እኔ በቤተሰቦች ፊት ነው ይቅርታ የምጠይቅሽ። የምሬ ነው። ብዙ ሰው እየተናገረኝ ነው ሚኪ by the way እኔ ብዙዎቹ የሚያውቁኝ ለሴት ልጅ ክብር እንዳለኝ ምናምን ነገር ነው። አንቺም ታውቂኛለሽ። ብዙ ቻናል ላይ ዩቲዩብ ላይ ማየትሽ ሊሆን ይችላል። ለሴት ልጅ ክብር አለኝ ከሀይሚ ጋር ምናምን ብዙ ነገሮች ሀይሚ ታውቂያት ይሆናል ምናልባት እና ከእሷ ጋር ራሱ አሁን ብዙ እንትኖችን አሳልፈናል እና ለአንቺ ክብር እንዳለኝ ላሳይሽ እፈልጋለሁ። ማለት በሌላ mood ሳይሆን በፍቅር mood ሳይሆን normal ባለፈው ስላስከፋሁሽ እንደዛ መንጫጭቄሽ ስለሄድኩኝ በጣም ይቅርታ። የምር ሌላ ነገር አስቤ አይደለም። የሆነ በሰዓቱ ስለደነገጥኩ ነው። እኔና አንቺ አውርተን የመጣነው ነገር ሌላ ነገር ነበር። አንቺ ያነሳሽው እዛ ጋር ሌላ ነገር ስለነበር እኔ በጣም ይኸው በቤተሰቦች ፊት ይኸው እናንተ ይቅርታ ጠይቃት ብላችሁኛል። ይኸው በቤተሰቦች ፊት ይቅርታ ጠይቅሻለሁ። የምሬ ነው። ቴሌግራም ላይ እየተደወለ ስልክ ማን ስለሆንክ ነው አንተ ሴት ልጅ እንደዛ የምታመነጫጭቀው እያሉኝ ነው። የምር በጣም ይቅርታ እና ይቅርታ እንደምታደርጊኝ አልጠራጠርም።
አይ እኔ ስለምወድ እኮ ይቅርታ እቀበላለሁ።
እውነት ነው።
ይቅርታህንና ደስ ብሎኛል።
በጣም thank you።
በጣም ደስ ብሎኛል።
ይቅርታዬን ስለተቀበልሽ ያለሽ።
አይ ስለተቀበልኩ ኧረ በእናትህ
እንዳላቅፍሽ ማቀፉ ይበዛል እና ኧረ ችግር የለም፣ ቆይ ችግር የለም እንዳላቅፍሽ ያው መታቀፍ ብዙ ጥሩ አይደለም እና እኔም ፍቅር እንዳይዘኝ ያለሽ አይደል? ምን ነው?
ኧረ ደስ ብሎኝ ነው።
አንቺም ፍቅር ይዞሽ እኔ ከያዘኝ ጥሩ አይደለም። ገብቶሻል? ያው ያለፈውን ነገር እኔ አሁን አንቺን ያው እየጎዳሁሽ ስለሆነ አንቺን እያስቀየምኩሽ ስለሆነ ባለፈው ወይም ደግሞ ሰሞኑ ባለንበት ነገር ላይ ያው እኔና አንቺ በነገራችን ላይ እኔና እሷ እንገናኛለን። እያገኘኋት ነው ቤተሰቦች ፊት ለፊት ነው የምነግራችሁ። ያው ግን በሌላ ነገር እንደማንተሳሰብ ነግሬሻለሁ።
ዛሬ እኮ እሱን እንትን ብለኸኝ አይደለም እና
No።
ግን ቢያንስ ትንሽ ቦታ ካለ በአንዴ እንድታፈቅረኝ ሳይሆን ትንሽ ቦታ እንድትሰጠኝ ነው የምፈልገው።
እኮ በቃ
ሌላ ነገር ሳይሆን እንግባባ በደንብ more እወቀኝ፣ ስታቀኝ የሆነ እይታህ ሊቀየር ይችላል በሚል ነው እንጂ።
Okay ይሄው በቃ እኔ እየቀረብኩ በቻልኩት መጠን ራሴን ለአንቺ ለማቅረብ እየሞከርኩ ነው። ስሜት እንዲኖረኝ ያው ሰሞኑ እያየሽ ነው። ከአንቺ ጋር ነው ማሳለፈው፣ ምበላው ምጠጣው ሁላ በቃ አቅፌሽ በጣም ይቅርታ የምር ቤተሰቦች ይቅርታ ብያታለሁ።
አስከፍተኸኝ ነበር እኮ።
የምር እንደ እህቴ ስለማያት እኮ ነው። እኔ ምን ላድርግ፣ እንደ እህት የሚያይ አንጀቴ ታውቂያለሽ። በሌላ ነገር ሳስብ በጣም ከበደኝ እና ሳቅፍ እንዴ ነው ያምርብኛል። የምር ቤተሰቦች ሳቅፍ ካማረብኝ ንገሩኝ። እና በቃ ያው በጣም ምርጥዬ ልጅ ናት።
ጸባዩ በጣም የምታምር፣ ጸባዩ ራሱ እንደሷ ቆንጆ የሆነ የዋህ የሆነች ልጅ ናት። ከዛ ድረስ እኔም ብላ በመምጣቷ ተከፍታ እንድትሄድ አልፈልግም። By the way ቪዲዮ ልክ መቅረጽ እንደጀመርኩ ነው የመጣሽው አንቺ።
ነው እንዴ?
የምር ቪዲዮ መቅረጽ እንደጀመርኩ ነው የመጣሽው። በጣም ሀገራችሁን ከፈለግሽ ማስተዋወቅ ትችያለሽ።
አይ ችግር የለውም።
እሺ ማስተዋወቅ ካልፈለግሽ ግን በጣም ተመችቶሻል፣ ወፍረሻል ምናምን እንደ እድሜሽ by the way እንደ እድሜው አይደለችም። በጣም ጢጥ ብላ ወፍራ ምናምን ተመችቶሻል። ዝም ብለሽ ብዬ አላሰብ አንቺ እኛን በፍቅር ፍቅር አስይዛችሁ
እንዴ ልብላበት እንጂ እንዳትቀንስብኝ እንጂ አንተን አፍቅሬ አሁን በዚህ እንዳልቀንስ ፍራ።
አታስቢ። አሁን መክሳት አለብሽ። ስፖርት እኔ አሰራሻለሁ፣ መስራት አለብሽ። ምግብ መቀነስ አለብሽ።
አይ ስፖርት
ዝም ብለሽ አትቢ። እኔ እንደ እኔ አከሽም እንደ እኔ አሁን አይተሻል ከስቼ ምናምን ቀጥኜ።
አይመስለውም። በዚሁ ከቀጠልክማ ከጎዳኸኝ መቀነሴ መች ይቀራል?
ኧረ አልጎዳሽም፣ ተይ የምር አልጎዳሽም።
መቀነሴ መች ይቀራል?
እንትን እኮ ነው ታውቂያለሽ።
ባይሆን ተንከባከበኝ።
ኧረ በደንብ አድርጌ ነው የምንከባከብሽ የኔ ጣፋጭ እያልኩኝ ምናምን። ቤተሰቦች ደግሞ አታምሩ። እኔ ያው ነግሬያቸው እኔና እነሱ ብዙ ነገር አውርተናል እና እምልሽ በጣም ለአንቺ ቦታ እንዳለኝ እየነገርኳቸው ነበር። በጣም እንደ በቃ ልግደርደር ብዬ ነው መጀመሪያ ትያለሽ። ግን አይ አንቺ ደግሞ አታምሪ። እኔ normal
እንዴ አንተ ለምንድን ነው እስካስደሰትከኝ በኋላ ወዲያው የምትናፍቀኝ?
No እንትን ነው አንቺ ለመንፈግ ምናምን ፈልጌ አይደለም፣ ግን በቃ እንድትደሰች እፈልጋለሁ ምናምን ነገር ፏ ማለት ከፈለግሽ ይዤሽ ልሂድ እንዴ በዛ ልጥፋ
ደስ ይለኛል ካንተ ጋር።
ከኔ ጋር በቃ የትም ለመሄድ ዝግጁ ከሆንሽ ለቤተሰቦች ነግረን፣ ግን መንገር የለብንም ተደብቀን ነው መሄድ ያለብን።
አዎ ደስ ይለኛል፣ ግን ለቤተሰቦቼ ብትነግር አሪፍ ነው።
ደግሞ አታምሪ አንቺ እየቀለድኩ ነው።
እንዴ
እንደ እህቴ ነው የማይሽ። አሁን ደግሜ የምነግርሽ እየቀለድኩ ለሞራልሽ ብዬ ነው።
ይሄ ቃል ደግሞ በጣም ያስጠላኛል።
እንደ እህት የሚባለው ነገር አስጠላሽ?
አልወደውም አልወደውም።
እውነት ነው እንትን ነው ሳትወጂ በግድሽ መልመድ አለብሽ።
ተው የኔ ፍቅር፣ እኔ እኮ በፍቅር ነው የምወድህ።
ፍቅር የሚባለው ነገር አይደለም። ፍቅር የሚባል
እህትነት ምናምን አለ ግን ችግር የለውም። እንደ እህትህ ልትሳሳልኝ ትችላለህ፣ ግን እንደ ፍቅረኛ ብታየኝ ደግሞ ደስ ይለኛል።
ኧረ በደንብ ነው የምሳሳልሽ።
More
እንደሱ አይከብድም። ቤተሰቦች እንደ ፍቅረኛ ባንዲ
ቤተሰብ ይፍረድ።
By the way እዚህ ከመጣሽ ያው ሳምንት ሳምንት ምናምን ሆነሻል።
አዎ
በስመ አብ። አይ ቡታጀራ ተመችቶሻል ተመችቶሻል። በነገራችን ላይ አንቺ ነው የወፈርሽው፣ እኔ እየከሳሁ ምናምን
አይ ተው ከሳው እንጂ ስመጣ እኮ እንዲህ አልነበርኩም። አሁን ከስቻለሁ እኮ።
እኔ በእኔ እንዳታማኪኝ፣ እኔ ምንም አላረኩሽ።
ምግብ እየበላሁ አይደለም፣ አንተን እያሰብኩኝ የምሬን ነው።
ኧረ ተይ። አዎ serious ቁም ነገር ስናወራ እኔ የምር የምትሄጂበት ቀን ባውቀው ደስ ይለኛል። ቶሎ ብትሄጂ ደስ ይለኛል። ምክንያቱም እንዲህ እየተጎዳሽ መቀጠል የለብኝም። ገብቶሻል? አንቺ እንድትጎጂ አልፈልግም። እኔም ቁጭ ብዬ ቆም ብዬ እንዳስብበት የአንቺ መሄድ ግዴታ ያስፈልገኛል እኔ እና ብትሄጂ ደስ ይለኛል። ግን ሂጂ አይባልም የሰው ሀገር ተመጥቶ።
ይሄን ያክል ሂጂ።
አረ እንዲያውም ቁጭ በይ እዚህ። አረ አውቄ ነው አትሂጂ። እሺ ይቅርታ በቃ እኔ እኮ አፌ ይበላኛል።
ኧረ ይደብራል፣ ኧረ ይደብራል።
በቃ ያሰብኩትን መደበቅ አልችልም። የምር እንትን ነው።
አይ እኔማ እንዲህ እንድታስከፋኝ አልፈልግም።
እሺ okay በቃ እሺ።
ደስ ብሎኝ ነው የመጣሁት።
አሁን እኔ እንዲያውም አዝናናሻለሁ በደንብ ግን እኔ አሁን አንቺ ብቻ በቃ እሺ እንደፈለግሽ መቆየት ትችላለሽ፣ ደስተኛ ሆነሽ። ግን እኔ አሁን ሰሞኑ አንዳንድ ነገሮች ሊመቹን ስለማይችሉ መገናኘት ያለብን situation መቀነስ መቻል አለብን። ምን ነው ልታለቅሺ ነው እንዴ? ኧረ እኔ በእናትሽ እንዳታለቅሽ። አይኗ ሁላ እኮ ቀላ ቤተሰቦች እያዩዋት። እኔ በእናትሽ አታልቅሽ። የምር ማለት እንደዚህ ስሜታዊ እንድትሆኝ አይደለም። እሺ ካሜራማን በእናትህ ሶፍት ይዛል እንዳታለቅሽ።
በአንተ ልሸፈን እንጂ።
እቀፍ ወይ ተይ ቦርጬ ቦርጬን ትገፊኛለሽ አቅፈሽ በቃ ይህ ቦርጭ ተመቸሽ።
አዎ ይሄማ በጣም እና ደግሞ ላለማስከፋት እኮ ቃል ገብተሃል።
አንድ ቀን
ቢያንስ ዛሬ ቀኔን ብሩህ ሆኜ እንድውል ነው የምፈልገው።
አላስከፋሽም። የምር ዛሬ አንቺን ፏ ማድረግ ነው የምፈልገው፣ ማስደሰት ነው የምፈልገው። የምር ከአንቺ ጋር በቃ እንደፈለግሽ ፏ ማለት ትችያለሽ ከኔ ጋር ዛሬ።
እኔ የምፈልገው እንደዛ ነው።
አንቺን አላስከፋሽም። በቤተሰቦች ፊት ቃል ገብቻለሁ። ግን ደግሞ አላስከፋሽም ስልሽ ሌላ ነገር አስቤ አይደለም። ደግሞ እንደዚህ ነው፣ አትደበቂ። ለምን ታፍሪያለሽ? አትፈሪ ብልሽ እኔ እምቢ አልሽ እኮ።
አይ ያው ቤተሰቦቹ ፊት ቆሜ እያወራሁ አይደል? አላፈርኩም።
የምሬ ነው። የፈለግሽውን ነገር ስልሽ ፏ ማለት ትችያለሽ እስክትሄጂ ድረስ። ግን ደግሞ ፏ ማለት ገደብ ሊኖረው ይገባል። ገብቶሻል? እኔና አንቺ ፍቅራችንን ስናሳልፍ ፍቅራችን አልኩ እንዴ? ወይኔ ቤተሰቦች ይቅርታ በጣም ማለት እንትን እንደ እህት
እና ትወደኛለህ እኮ ትወደኛለህ፣ ግን ለምንድን ነው የምትጠብቀው?
እኔ ትወደኛለህ እወዳታለሁ እንዴ?
አትደብቀ። ትወደኛለህ፣ አትደብቀው። ቤተሰብ ፊት ነገር ቢያንስ ትንሽም ቢሆን ነገር አለ።
እንትን ነው ከበደኝ እኮ በአንዴ እወድሻለሁ ማለት ከበደኝ። በአንዴ ገብቶሻል? ገና በሳምንትሽ ምናምን የአይን ፍቅር ሊሆን ስለሚችል የአይን ፍቅር እኔ ደግሞ አልወደድኩሽም ማለት የሰው ልጅ በመሆንሽ እወድሻለሁ፣ አከብርሻለሁ። ግን ለአንቺ የተለየ ስሜት የለኝም። እውነታውን የምነግርሽ ማለት ነው። እውነታውን የምነግርሽ ለአንቺ ምንም አይነት የተለየ ስሜት የለኝም። ይህ አንቺን በፍቅር መንከባከብ፣ የሆነ ጊዜያቶችን አሳምሮ ማለፍ ምናምን ነገር እንደ sisterly brotherly ማለፍ እንችላለን። ግን በፍቅር መቀጠል ይከብዳል። የኔ ቆንጆ እህት፣ የኔ ቆንጆ እህት ልበልሽ?
እህት አትበለኝ፣ ወንድም አለኝ፣ ብዙ ወንድሞች አሉኝ።
የምርሽ በቃ
ቢያንስ እረዳሻለሁ፣ እናወራለን ብለኝ አሁን ጠርተኸኝ እስከዚህ ድረስ ተቻኩዬ ነው የመጣሁት።
እና እንዳይከፋሽ ደግሞ እንዲህ ስልሽ እንዳይከፋሽ። እንዳይከፋሽ እንዲህ ስልሽ ደግሞ
እንደ ቦታውንም አላውቅም፣ ግን ሰው ጠቁሞኝ ምናምን ነው የደረስኩት።
ቦታ ባጃጅ ላኩልሽ፣ ያው ፏ ብለሽ መጣሽ።
አዎ፣ ግን ቢሆንም
አምሮብሻል፣ ፏ ብለሻል። አሁን ደግሜ የምነግርሽ
እኮ ይሄን ፊቴን ደግሞ
በደንብ ላይ ይገባል።
አዎ፣ እንዳታስደብረው።
ወይ እና በቃ እኔና አንቺ ካሜራማን እዚህ አስቀምጠ ነው የሆነ ቦታ ልወስድሽ ነው ዛሬ። ፏ ላረጋት ነው ቤተሰቦች። እና ካሜራማን እዚህ ይመች። እኔና እሷ ተያይዘን ልንሄድ ነው። አይደብርማ? ተከትለን እንዳመጣ ቤተሰቦች በጣም ነው የምንወዳችሁ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ subscribe አድርጉ።
Subscribe አድርጉ።
ቤተሰቦች እና ይመቻችሁ። ለማንኛውም
እንወዳችኋለን።
ተስለሻል እንዴ ካይኔ ከመሃሉ አንቺ ብቻ ኮነሽ በሚታየኝ ሁሉ፣ አንቺ ብቻ ኮነሽ በሚታይ።